አባባ እንኳን
ወየ
ለብርሃነ ትንሣኤው በሰላም አደረሶት ከነ መላ ቤተሰቦት።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን እናቴ።
ምን ነው በጣም ዙሪያውን እያዩት ነው። እንዴት ነው መቅረጫ ቦታችን?
ገርሞኝ እንዴ ግርም አለኝ።
ምን ገረሙት?
እንዴ ይሄ ቴሌቪዥን ድሮ አራት ሰው ቤት ነበረ። አራት ሰው ቤት።
አራት ሰው ቤት ብቻ?
አራት ሰው ቤት እግዚአብሔር ያሳየህ። ማን ማጋ ነበር ብትል ጃንሆይ ጋር ነበር፣ ራስ እምሩ ጋር ነበር፣ ራስ መስፍን ስለሺ ጋር ነበር አስታውሳለሁ። አራተኛው እኔ ቤት ነበር። አሁን ደግሞ ይኸውልህ ቤቱ ግድግዳው ሁሉ ቴሌቪዥን በቴሌቪዥን ሆኗል። ገረመኝ።
ትንሽ ድምጾትን ከፍ አይሰማም።
አሁን ይሄ ድምፅ አይሰማም። እኔ የምለው እንግሊዝ ሀገር ጓ ተብሎ የተመታ ኳስ በደንብ ነው የሚሰማው።
አዎ
እኔ ተዚህ እዚህ እያወራን የማንሰማማበት ምክንያት ምንድን ነው?
ለእኔ ይሰማኛል፣ ለማይኩ ነው የማይሰማው።
ሙከራ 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 ነው።
አዎ ሙከራ፣ አዎ
ለድምጥ ነው ይሄ ሁሉ ሙከራ ፉከራ ሆኖ ቁጭ አለ።
አዎ።
እውነቴን ነው የምልህ።
እሺ አባባ፣ አሁን ካሜራ እይታ ውስጥ ነን።
ካሜራ እኔ የምለው መጀመሪያ ጊዜ ካሜራን ማን እንደተገለገለበት የምታውቀው ነገር አለ? እውነቴን ነው። መረጃ አለህ?
የት እዚህ
የትም ይሁን መረጃ አለህ?
የለኝም። እስኪ እሺ ይንገሩኝ።
ይኸውልህ መጀመሪያ ጊዜ ካሜራን ወደ ኢትዮጵያ ያስገባሁ እኔ ነኝ። ያው መቼም አዎ አልፎ ስታወራው ቀልድ ይመስላል።
ካሜራ
ጃንሆይ ጋር ቀርቤ ለቀሪው ትውልድ የሚሆን ታሪካችንን የምናስቀምጥበት አንድ ዕቃ ያስፈልገናል። ያ ፈረንጆቹ ደግሞ ካሜራ ነው የሚሉት፣ እሱ መገዛት አለበት አልኩ። እግዚአብሔር ይስጣቸው፣ እሳቸውም ይሰሙኛል። ዛሬ ያስሙኝና ይገዛ ይገዛ አሉ። ማን ይግዛ ተባለ። የዛ ጊዜ ሙሴ አሁን ተረስ ሰፈር የሚባል አለ። የዛ ጊዜ አርመን ነበረ ሙሴ ተረስ የሚባል፣ እሱ ይግዛ ተባለና ገዝቶ መጣ።
አዎ ካሜራውን እሺ።
አዎ እሱ ካሜራ ታሪከኛ ነው። ለመጀመሪያ ጊዜ ውጊያ ላይ የዋለም ካሜራ እሱ ነው።
አሃ ለመጀመሪያ ጊዜ ውጊያን የተቀረጸበት
አዎ ውጊያ የተቀረጠበት ለምን ለትውልድ እንድናስተላልፍ ተብሎ አምባላጌ ላይ ነው።
የትኛው ውጊያ?
ይሄን ያህላል።
ካሜራው
በሁለት አዎ ጠረንገሎ ጠረንገሎ ሰው ነው የሚሸከመው።
ስሙ ምንድን ነው ካሜራው?
የዛን ጊዜ
አሁን እነዚህ እኛ የምንቀረጽባቸው 5D ነው።
5D ነው። 5D 5D ነው።
የዛኔም 5D ነው።
አሁን እኮ መጠኑን ቀነሰው እንጂ ካሜራው ያው ነው፣ ምንም ለውጥ የለውም። እውነቴን ነው የምልህ።
እሺ እሺ።
እንደውም 7D ካልተገዛ ሲሉ እኔ አይሆንም 5D ነው ጥሩ ነበረ።
ያኔም ነበር 7D። እሺ
አሁን እኮ የመጠን ለውጥ እንጂ አይነት እኮ አንድ ነው።
እሺ
በኋላ ተገዛ፣ አምባላጌ ገባን። አሁን የመጀመሪያውን ቀረጣ የሚያካሄዱት ደጃች ገብረ ማርያም በጅሮ እንገረመውና ደጃች ያዘው ናቸው ተባለ እና ይህንን ጦርነት በደንብ ቅረጣ አሉ።
እሺ። አሃ
እሺ አልኩ። ጠዋት ወጣሁና አሳቻ ቦታ ላይ ቆሜ የጣሊያን ጦርንም የእኛ ጦርንም የምናይበት ቦታ አሁን wide ይሉታል።
አሃ አሃ wide shot።
አየህ፣ wow እሱ ነው የሚባለው። እሱን ቦታ ላይ አሳቻው ላይ አደረኩና እነ ደጃች ገብረ ማርያም ገቡልህ በፈረስ። አቤት አገባብ! አሁን እንደሱ አይነት ፈረስ አለ ብቻ አልኩህ ሲሉ ጣሊያን ደግሞ ተወዲያ በኩል
እሺ።
አንድ long shot በረጅሙ ሁሉንም ያዝኩና፣ አዎ በኋላ ትዝ ይለኛል ደጃች ገብረ ማርያም ላጥ አድርጎ አልኩህ፣ ይሄን እንትኑን እንዲህ ሲገሰግስ አልኩህ medium ብቻ የዛ ጊዜ ቲንቲኒ ነው የሚባለው።
ጦርነቱን
እንዲህ መሀል ለመሀል ሲሉት extreme አረኩና አንድ long shot፣ አንድ medium፣ አንድ extreme፣ አንድ long shot፣ አንድ medium፣ አንድ extreme አድርጌ አዎ ሰብስቤ ሰይጣን ቤት አሳየው እንዳለ ሁሉ።
በዚያው አለቀ። Edit ተደርጎ ምናምን
አዎ ጨርሼ ማታ ሌሊቱን ጨረስኩ።
እንዴ?
ጠዋት ነው አልኩኝ። ሲታይልህ ማይከሰኛል ደጃች አላምረው እኔ ለኢትዮጵያ አልደማሁም ወይ እኔ አልቆሰልኩም ወይ የኔ ታሪክ ለትውልድ አይቀመጥም ወይ ብሎ ለካ ጃንሆይ ጋር ከሶኛል። ጃንሆይ ትፈለጋለህ ተብዬ ሲሄድልህ እኔ ልሾም ልሸለም መስሎኛል።
እሺ።
እንዴት ደጃች አላምረውን የመሰለ አንበሳ ጎበዝ ለኢትዮጵያ አልደማም ወይ እንዴት ነው እሱን ያላነሳው አለ። ይገባል ተብሏል እንደ ውጊያው ላይ
አላወቁም ነበር እርሶ?
አልተባለም፣ አላወኩም። አሁን እንዴት ብናደርግ ነው የሚሻለው አለ። ስለኝ ጊዜ እንግዲህ ይደገማል አልኩት።
ምኑ ጦርነቱ?
ውጊያው አዎ ይሄ ፊልም አይደለም እንዴ?
እሺ።
ቀረጻ እኮ ነው።
እሺ።
ይደገማል አልኩት። እሺ ይሉሃል አለኝ። ግድ የለህም ብለህ የተውልኝ እሱን። ተነሳሁና ጣሊያን ጦር ካምፕ ሄድኩ።
እሺ።
ሲሄድ ጀነራል ቲንቲኒ አየኝ። ያው በዛ ውጊያ ተያይተናል። ምን ፈልገህ መጣህ አለኝ። እንዲገጥሙን ነበር፣ ውጊያውን መድገም እንፈልጋለን አልኩት።
ጦርነት እንደ ኳስ።
አዎ ይደገማል፣ ምን ችግር አለው? ሰው የኛ መሳሪያው የኛ፣ ችግር የለም።
ያኔ ችግር የለም በቃ።
እነሱም መሳሪያ አላቸው፣ ሰው አላቸው፣ ምን ችግር አለው?
በቃ።
ግን ተጎድተዋል።
አሃ።
ምን አለኝ፣ የሰው ኃይሌና ሎጂስቲክ ስለዳሸቀብኝ አንድ ጊዜ ስጡኝ አለ። የለም፣ ምን ማለት ነው? እናንተ ስትፈልጉ ብቻ ነው እንደምትዋጉት? እኛም ስንፈልግ መዋጋት አለባችሁ። ስለው ጊዜ ትሰማለህ አትሰማም አለኝ። እሰማለሁ። Disgraziato አልኩት። እማትረባ ማለት ነው።
በራሱ ቋንቋ።
ልሙትልህ ላጥ አድርጎ ይሄን ሪቮልቨር አልኩ እዋ አድርጎ አይተኩስም።
እሺ።
ተጀመረ ማለት አይደለም።
ጦርነቱ።
ደጃች አላምረው ግባ ግባ አልኩት። አቤት ፍጥነቱ፣ አቤት ችኮላ፣ ለጦርነት አይመስልም። እውነቴን ነው። አቤት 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 እየዘለለ መጣ። አንድ long ወሰድኩና አንድ medium አድርጌ አንድ extreme ገባሁለት።
አለቀ።
በቃ ከጃንሆይ ጋርም በዚህ ተታረቅን። አሁን ካሜራ ብትል ትዝ ብሎኝ ነው።
እሺ፣ አሁን ወደ ጥያቄያችን እንግባ እስኪ።
እሺ ጥሩ እንግባ፣ ምን ችግር አለ?
ያው በዓል ላይ ከሚቀርቡ ባህላዊ መጠጦቻችን አንዱ ጠጅ ነው።
አዎ።
ጠጅ እንዴት እና ከምን ከምንድን ነው የሚሰራው?
በስመ አብ፣ አይ ጠጅ።
አባባ ችግር የለም፣ ከከበዶት ሌላ ጥያቄ።
ኧረ እኔ ምን ይከብደኛል እንዴ? ጠጅ ጣል አላልከኝ፣ ምንድን ነው የሚሰራው ያልከኝ እንጂ ምን ይከብደኛል? እንደው ትዝ ብሎኝ ነው እንጂ። ጠጅ እንግዲህ ብዙ አይነት ነው ያለው። ጠጅ የ2 ዓመትም አለ፣ የዓመትም አለ፣ የ6 ወርም አለ፣ የ3 ወርም አለ።
ጠጅ።
ጠጃው ከምን ይሰራል ላልከው መጀመሪያ መቼም ያው ተማር ነው ዋናው።
አዎ።
በኋላ ጌሾ አለ፣ እህልም አለበት፣ ውሃ አለ። እንግዲህ ያ በምን አንድ ላይ እንትን ይላል ማለት ነው። በበርሜል ነው የሚሆነው።
አራቱ ተዋህደው በበርሜል ነው።
አዎ አዎ። አሁን እኔ ጠጅ እንግዲህ አሁን አለ አለ ፎቶ ነው ያለው፣ እሱም እኔ ጋ ነው እንጂ።
ያው ሙያም ይጠይቃል እንዴ። አሁን ጠጅ የለም?
አዎ አይ እንጃ እኔ ከጠጣሁ ቆይቻለሁ። የዛ ጊዜ ጠጅ ሲቀርብ፣ አሁን ጠጅ ሲቀርብ የዛ ጊዜ ቢላዋ ይቀርባል።
ኧረ በብርሌ ነው የሚቀርበው
እኛ ግን ጠጁ በብርሌ ሲቀርብ ቢላዋ አብሮ ይቀርባል።
እንዴ። ስጋ እኮ አይደለም ጠጅ ነው ያልኩት።
ጠጅ እኮ ጠጅ። አዎ አይ ስጋ፣ አይ ጠጅ። ይኸውልህ ያ ጠጅ እንዴት ነው? እንዲች አድርገህ ለአድባሯ ለአብጓሯ ረገፍ አድርገህ እንዲህ ትጠጣለህ አይደል?
አዎ
እንዲህ ስትል ይሳባል፣ ጠጁ ይሳባል።
ጠጁ ኦሆ አሃ የተለየ ነው ማለት ነው።
ይሳብ የለም የዛ ጊዜ ቢላዋም የ5 ዓመት አልኩህ እኮ እንዲች ብለህ ቀስ ብለህ እንዲህ ብጥስ አይደለም፣ እንዲች ብለህ እንዲች ስትል ጥራኝ
ማሩም አባባ።
ነው የምልህ፣ አቤት ነው የምልህ፣ ያጣብቅሃል። አየህ አሁን ግን ለጠጅ ቢላዋ ሲቀርብ አይቼም አላውቅም። አዝናለሁ። እውነቴን ነው የምልህ።
ስለዚህ ጠጃውን የለም ማለት ነው።
አይ እኔ እንዳለ አልቆጥረውም፣ እንዳለ አልቆጥረውም። እውነቴን ነው የምልህ። ቤተ መንግስት የገባሁ እንደው ነፍሷን ይማረው እቴጌ እንዲህ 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 መኳንንቴ መጣ መኳንንቴ መጣ ነው የምትለው። በብር ነው የሚቀርብልኝ።
በቃ በቃ ወደ
ያችን
ኧረ አባባ አውደ ዓመት እኮ ነው አይለቀስም።
አዎ፣ አይ ምንም አይደል።
ግድ የለም ግድ የለም።
ሁላችንም ወደዛው ነን። በስመ አብ ወልደ መንፈስ ቅዱስ። እኔ ጠጥቻለሁ፣ እውነቴን ነው የምልህ ጠጥቻለሁ፣ ጠጅ ጠጥቻለሁ።
ምንድን ነው ያልጠጡት?
ሽጉጥ ነው ሽጉጥ አልጠጣሁም። አንዴ ጠጥቻለሁ።
ሽጉጥ።
አዎ አጤ ቴዎድሮስ ጋር ነው
እህ
መኳንንቴ። አቤት እንግዲህ ደክሜያለሁ፣ ለፍቻለሁ፣ የኔ መጨረሻ እንዲሆነ ስለዚህ ልጅ አለማየሁን ይዘህልኝ አንተ ጋር አሳድጋለሁ።
አዎ እሺ።
እሺ አልኩና እኔ ይሞታሉ ብዬ አላሰብኩም።
እህ
እንዲህ ዞር ብዬ ሲሄድልህ እንዲህ ብለዋል።
እህ
አየሽ አንቺ እማማ ኢትዮጵያ፣ አየሽ አንቺ እናት ዓለም፣ ቃሌ እምነቴ ዳ እንጂ እናቴ አባቴ እኮ አይደለም አሉ።
እህ
እኔ እሞታለሁ ብዬ አላሰብኩም።
በኋላ ዋው ሲል ዞር ስል ወድቀዋል።
እሺ።
ወድቀዋል። ጌታዬ ጌታዬ፣ የጦሩ ጌታ፣ የጠጁ ጌታ፣ የጮማው ጌታ ብዬ አልቅሻለሁ። ሸፈና አረኩና ሲሄድ ናና አሉኝ። አቤት።
እንዴ?
ምን ነው?
ከጠጡት በኋላ?
ለሞታቸው ምን አስቸኮላቸው? በኋላ መለስ አልኩ። አቤት አልኩኝ። እንግሊዝ ጦር እየመጣ ነው።
እሺ።
በኋላ አቤት ስል እንግዲህ አደራህን በዚህ መቅደላ ላይ የሰጠሁህን ልጄን እቀበልሃለሁ በላይ አሉ። እሺ ጌታዬ ብዬልህ ሲሄድ እንደገና ሲጮህ ሰማሁ። በኋላ ዞር ስል እሳቸው ናቸው። ጀንበር ጠለቀች፣ ጀንበር ጠለቀች አልኩኝ።
እሺ።
በዚህ በኩል እንዳለ ክብብ አድርጎ እንግሊዝ እኔን አስታውሳለሁ። Hurry up, hurry up, hurry up ይሉልሃል።
አሃ፣ ከበውት።
ልሙትልህ።
እሺ።
በኋላ አይ ተጀግናማ ይሄን አልተማርኩም አልኩልህና ዞር ብዬ አየሁና ሽጉጡን ቀስ ብዬ ብድግ
እሺ።
ብድግ አደረኩና መጣ። ሻለቃ ስፒድ ይባላል። አይ
ጦር አዛዡ ነው።
ልሙትልህ፣ እኔማ ይሄን አልተማርኩም ተጀግና አልኩልህና እዋ አድርጌ አልተኩሰው አስመለሰኝ።
ጥይቱ?
አዎ፣ ባሩዱ በዛ አበዛሁትና አልተስማማኝም። የሚስማማው አለ፣ የማይስማማው አለ።
ህይወት ሊጠፋ ይችላል።
እኔ እርምጃው እውነቴ ነው ቢወሰድና ቢያንስ ከኪሳችን ወይ ከሚደረግ ነገር ተዋጥቶ የሆነ ቦታ ቢሆኑ የሚሆኑበት
የሚሆኑበትን ነገር አሁን ግን እንደው እንደዚህ መብራት ላይ ስትሰጧቸው እየረዳችኋቸው ነው ወይስ እየጎዳችኋቸው?
እኔ እየተረዱ ነው ማለት አልችልም።
ያስቸግራል እንጂ እየረዳው ሳንቲም ሰጥተህ ረዳው ማለት አትችልም።
ለውስጥና የህሊና እርካታ ነው።
ግን እንዳልከው ሌላ አማራጭ ካለ
በጋራ እንደዚህ አይነት ነገሮች የሚሰሩበትን ነገር መፍጠር በቃ እሱ ጥሩ።
የሚሰራበትን መፍጠር
አዎ ሂዱ፣ በቃ መንጃ ፈቃድ ይዛችኋል?
አዎ ይዘናል።
በቃ ሂዱ፣ በእግር ሂዱ። እዛ ጋ ሳንቲም ሰጠ ለለማኝ።
እኔ
እስኪ ውረድ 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 ውረድ። እጅ ፍሬን ያዝ።
እጅ ፍሬኑ አሁን እንትን ብሎ
በማርሽ ነው የምታቆም። ውረድ። እዛ ጋ እኮ ሰጠህ።
እውነቴ ነው። ማርያምን እኔ አልሰጠሁም።
ሰጠህ እንጂ እዛ ጋ።
እግዚአብሔርን አልሰጠሁም። አልቆምንም እኮ መብራት
እዚህ ጋ እኮ እዚህ ጋ ቆሜ ያየው ነበር።
አይደለም፣ መብራት ልክ እንደለቀቀ ነው የመጣው።
ያስከስሳል እኮ ታውቃለህ አይደለ?
አዎ፣ ሳንቲም መስጠትም ያስከስሳል። ግን እኔ አይ እኔ አልሰጠሁም፣ አልሰጠሁም።
አግባብ ነው፣ ጥሩ ነው። አሁን እውነት?
እውነቴን ነው።
እሺ በቃ እኔ ደረጀ ነኝ።
ደሬ
ሸወድኩሽ።
ይህንን የበዓል ፕሮግራም ወደ እናንተ እንዲቀርብ በሁለተኛ ደረጃ ስፖንሰር ያደረገልን የኢፌድሪ የእንስሳትና ዓሳ ሀብት ሚኒስቴር ነው። በእርድ ወቅት የቆዳ መጠን በህዝባዊ በዓላት ወቅት በሚካሄዱ የእርድ ስነ ስርዓቶች የቆዳና ሌጦ ጥራት በመጠበቅ ከዘርፉ የሚገኘውን ጥቅም ከፍ ማድረግ ይገባል። ስለሆነም በበዓላት ወቅት ከእንስሳት እርድ በፊት፣ በእርድ ጊዜና በኋላ ለቆዳ ሌጦ ተገቢውን አያያዝና እንክብካቤ ማድረግ ያስፈልጋል ይለናል የኢፌድሪ እንስሳትና ዓሳ ሀብት ሚኒስቴር። እባካችሁ አመስግኑልን።
ሌላኛው ሁለተኛው ስፖንሰራችን ሀበሻ ሲሚንቶ አክሲዮን ማህበር ነው። ከፍተኛ ጥራት ያላቸውንና ደረጃቸውን የጠበቁ የ OPC እና የ PPC ምርቶችን ማምረት መጀመሩን ሲያበስር በታላቅ ደስታ ነው። የ PPC ምርቶች በአመት 1.4 ሚሊዮን ቶን ያመርታል። ፋብሪካችን በ16,500 ባለ አክሲዮኖች የተቋቋመ እጅግ ዘመናዊ መሳሪያዎች የተደራጀና ሙሉ ለሙሉ በሀገራችን ባለሙያዎች የሚመራ የኢትዮጵያን ኩራት ሀበሻ ሲሚንቶ በቀጣዩ ሳምንት ፋብሪካው በታላቅ ድምቀት ይከበራል። ሀበሻ ሲሚንቶ የላቀ ግንባታ አማራጭ ነው። ሀበሻ ከሲሚንቶም በላይ ነው።
በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ።
ሌላኛው ስፖንሰራችን የበጎ አድራጎት ድርጅትና ማህበራት ኤጀንሲ ለመላው የኢትዮጵያ ሕዝብ እንኳን ለፋሲካ በዓል በሰላም አደረሳችሁ እያለ ኤጀንሲያችን ያለውን አደረጃጀትና አሰራር በማጠናከር የሚሰጠውን አገልግሎት ወደ ላቀ ደረጃ ለማድረስ በትጋት በመስራት ላይ ይገኛል። በአዋጅ ቁጥር 621/2001 በፈቀደው መሰረት የበጎ አድራጎት ድርጅትና ማህበራት በመመዝገብ ፍቃድ በማደስ በሕግ አግባብ መስራታቸውን በመከታተል ለክቡራን ደንበኞቹ በዓሉ የሰላምና የጤና እንዲሆንላችሁ ምኞቱን ይገልጻል። አሁንም በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
አረ መቼው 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 ባንገትሽ፣ አረ መቼው መቼው ይምታ ትከሻሽ፣ ያምራልና ይታይ ዋንጫ ልቅልቃሽ። አረ መቼው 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 ባንገትሽ፣ አረ መቼው መቼው። አረ ገዳሜን እንግዳ አክባሪ ነው ችሎ ተቀባይ፣ ጎተራው በረቱ የለውም ከልካይ። የመይሳው ካሳ የታሪክ ሀገር ዘሩ ለምለምበት ሞን ዋናው ጎንደር። አረ ገዳሜ አረ ገዳሜ አረ ገዳሜ አረ ገዳም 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 አረ ገዳም። ያስ እንግዲህ ጭብጨባ ጭብጨባ ጭብጨባ! እሰይ! ኧረ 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 ተው! እሪ እሰይ! እሪ! አለስልስለት እንግዲህ እሰይ